ከመላው አውሮፓ በፍራንክፈርቱ ህዝባዊ መድረክ ኢትዮጵያውያንና ትውልደ ኢትዮጵያውያንን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባገናኘው መድረክ ከሀገራዊ ሁኔታዎች አንስቶ ዓለም አቀፋዊ ሁነቶች የተካተቱበት ጥያቄዎች ተነስተዋል። የህገ መንግስት ማሻሻያን ጨምሮ የክልሎችን ጉዳይ የተመለከቱ ጥያቄዎች የተነሱበት ምላሽም የተሰጠበት መድረክ ነበር።
በአሁኑ ጊዜ የክልሎች ስልጣን ከፌዴራል መንግስት የበለጠበት ሁኔታ ይታያል ወይም ይስተዋላል። የክልሎች የስልጣን ገደብ እስከ የት ነው?
የፌዴራል መንግስት ብዙ ነገሮች በመቻል፣ በመሸከም፣ በማስተዋል እየሄደ ያለበት ዋናው ምክንያት እናንተ ከምታሸቷቸው ችግሮች በላይ የኢትዮጵያ አንድነት ወሳኝ ነው ብሎ ስለሚያምን ነው። በሶማሌ የነበረውን ችግር የፌዴራል መንግስት ከተናገረው በላይ እጅግ ጥበብ በተሞላበት መንገድ ፈር እንዲይዝ ለማድረግ ሙከራ ተደርጓል። በጋምቤላም እንዲሁ፣ በሌሎች ክልሎችም ያሉ ችግሮች ደረጃ በደረጃ እየተፈቱ ኢትዮጵያዊነት ይለመልማል፣ አንድነት ይቀጥላል፣ ኢትዮጵያ ትበለጽጋለች። ፌዴራል የማስተዳደሪያ መንገድ እንጂ የመለያያ መንገድ አለመሆኑን ሁሉም እንዲገነዘበው በሂደት ይሰራል።
የህገ መንግስት ማሻሻያንና የሰንደቅ ዓላማ ጉዳይን በጥናትና በህዝብ ፍላጎት ላይ ተመስርቶ ጊዜውንም ጠብቆ ምላሽ እንደሚሰጠውም ጠቅላይ ሚኒስትሩ በምላሻቸው ተናግረዋል።
አንቀጽ 39 እና ሰንደቅ ዓላማን በሚመለከት ላለፉት ዓመታት ስንጠይቅ ስንመክር ቆይተን በ6 ወር ውስጥ ለምን ፓርላማ ባንዲራ አልቀየረም፣ አንቀጽ 39 አልሰረዘም፣ እነንትና የጠፉ ብንል ብዙ ተጠይቆ የማያልቁ ነገሮች ስላሉ ዛሬ ልንሰራ የሚገባውን ዛሬ፣ ነገ ደግሞ በሰከነ መንገድ ልናይ የሚገባውን ነገ፣ እንዲሁ በጊዜ ብዛት ሊፈቱ የሚገባቸውን ነገሮች እያየን ካልሄድን በተካረረ መንፈስ እንዳንጠፋፋ ጊዜ ወስዶ መምከር፣ ጊዜ ወስዶ ማሻሻል፣ በጊዜ ሂደት ለእኛ መምረጥ የኛ ፍላጎትና ምርጫ ስለሆነ አንዳንዱን ነገር በፍጥነት እንዲሆን ከመፈለግ የምናነሳው ቢሆንም በሂደት መልክ እየያዘ የሚመጣ ይመስለኛል።
ሀገራዊ አንድነትና ብሔራዊ ማንነትን በሚሉ ሁለት ሀሳቦች ለተወጠረችው ሀገር መዳኛዋ ምንድን ነው ለሚለው ጥያቄም በፍራንክፈርቱ መድረክ የጠቅላይ ሚኒስትሩ ምላሽ አብዛኛውን የሚበጀውን መፍትሄ መፈለግ ብቸኛ አማራጭ ነው የሚል ነበር።
አንድነትና ማንነት እንዴት ይስተናገዳል ላሉት፣ ያው እርሶም እንዳዩት ዛሬ እንኳን ፍራንክፈርት ላይ በአንድ በኩል የወልቃይት የማንነት ጥያቄ፣ የራያ የማንነት ጥያቄ ለምን አይመለስም የሚልና በሌላ በኩል ይሄ የብሔር ፖለቲካ ፌዴራሊዝም አብቅቶ ለምን ክፍለ ሀገር አይሆንም የሚል እርሶ ባሉበት መድረክ እንኳን ሰምተዋል። ኢትዮጵያ ብዙዎች እንደዚህ መሆን የለበትም፣ እንዲያ መሆን አለበት፣ ይሄ ሊቀር ይገባዋል፣ ያ ደግሞ ሊተከል ይገባል ብለው የሚጨቃጨቁባት ሀገር ናት። የሚሻለን የሚበጀን በዝርዝር ከተወያየን በኋላ ሁሉን የሚያቅፍና ለአብዛኛው የሚመቸውን የአሰራር መንገድ መከተል እንጂ እኛ ትክክል ብለን ያሰብነው ነገር ብቻውን ሰላም ስለማያመጣ ጊዜ ወስዶ መምከር፣ መወያየት ጠቃሚ ይሆናል።
የጀርመኑ የፍራንክፈርት ህዝባዊ መድረክ አንድ ሆነን እንነሳ፣ ነገን በጋራ እንገንባ የሚል ዋነኛ መልእክት አለውና ከሀገር ውጭ ያለው ኢትዮጵያዊና ትውልደ ኢትዮጵያዊ ሀገሩን ለማቅናት ምን ያበርክት የሚለውም ጥያቄ ቀርቦበታል። የሰለጠነው ዓለም ላይ ኖረው ዳጎስ ያለ የትምህርት ዝግጅትን አግኝተው የዳበረ የስራ ልምድን ይዘው ሀገሬን የሚሉት ኢትዮጵያውያን በቅድሚያ አንድነትን ይስበኩ፣ ሰላምን ያስተምሩ ብለዋል ጠቅላይ ሚኒስትር ዶክተር አብይ በምላሻቸው።
ዲያስፖራ ምን ያድርግ ላሉት፣ ዲያስፖራ ሰላምን፣ እውቀትን፣ ጥበብን ያስተምር፣ መለያየት አሳፋሪ እንደሆነ ይናገር፣ አንድ ሆኖ አንድነት ያስተምር። ዛሬ በዚህ ቦታ ያላችሁን ውበት እኛ በተቃርኖ ቦታ ተቀምጠን ስናያችሁ ምን ያክል እንደምታስቀኑ እዛ ሆናችሁ ላይገባችሁ ይችላል። ኢትዮጵያዊነት የሚያምረው አንድ ስንሆን መሆኑን በተደጋጋሚ መናገርና ማሳየት ከእናንተ ይጠበቃል ነው።
በውጭ ሀገራት ኑሯቸው በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን የቋጠሯትን ሀብት ሀገሬ ላይ ላፍስስ ብለውም ሲነሱ በተተበተበ ቢሮክራሲና በውጭ ምንዛሬ እጥረት እየተፈተኑ ነው። ከፍራንክፈርቱ ታዳሚ የተነሳ ጥያቄ ነበር። በተለይ ለተለያዩ የልማትና የኢንቨስትመንት ስራዎች በውጭ ሀገራት የሚኖሩት ኢትዮጵያውያን በሚኖሩበት ሀገር መገበያያ ገንዘብ ቁሳቁሶችን ገዝቶ ለማስመጣት የሚያስችል አሰራር መኖሩንም ጠቅላይ ሚኒስትሩ በምላሻቸው አንስተዋል። እያንዳንዱ ሰው አንድ ጠጠር ቢያስቀምጥ ቤት መገንባት እንደሚቻለው ሁሉ ዲያስፖራውም በቀን ለሻይ ቡና ከሚያወጣው ወጪ አንዷን ዶላር ለሀገሩ ቢልክ ድምሩ ሀገርን በብዙ ያግዛል በሚል የጠቅላይ ሚኒስትሩ ንግግር ተነሳስቶ ሀሳባቸውንም ደግፎ ተግባራዊ ሲያደርግ ውጤቱ ምን ያህል ሕዝቡ ዘንድ ይደርሳል? ለጠቅላይ ሚኒስትሩ የቀረበ ጥያቄ ነው።
እንደምንተባበር፣ እኛም ሀብት መፍጠር እንደምንችል ለሌሎች ማሳየት ስላለብን ነው። እናንተ አንዳንድ ዶላር ብታዋጡ እኛ 7 ቀን እየሰራን ደማችንን ጊዜያችንን ብንሰጥ የኢትዮጵያ ትንሣኤ ሩቅ አይሆንም ብለን በጽኑ እናምናለን።
በርካታ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮች የተዳሰሱበት የፍራንክፈርቱ የኢትዮጵያውያንና ትውልደ ኢትዮጵያውያን ከጠቅላይ ሚኒስትሩ ጋር ያደረጉት ውይይት በየትኛውም ቦታ በተለይም በአውሮፓ ያለው ኢትዮጵያዊ ኢትዮጵያን ከፍ ለማድረግ በጋራ እንዲቆም ለማስቻልም መሰረት የተጣለበት ሆኗል።